بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው ለጠቅላይ ሚኒስቴሩ ዶክተር አብይ አህመድ አማካሪ ለሆነው ለዳንኤል ክብረት ይሆናል ማለት ነው። ዳንኤል ክብረት፣ ይችን የምትከተለውን ጥያቄ ጠይቀሃለሁ። ዓለም ላይ ያሉ ሙስሊሞች በጠቅላላ አክራሪ ናቸውን? ወይም ጥያቄውን ጠበብ ስናደርገው ለምሳሌ ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንን አክራሪ ናቸውን? ይህን ምጠይቅህ ለምንድን ነው? ምክትል ጠቅላይ ሚኒስቴር ደመቀ መኮንን ሙስሊም ናቸው። እሳቸውም ሆኑ ሌሎች ቤተ መንግስት ውስጥ የሚሰሩ ባለስልጣን ሙስሊሞች በጠቅላላ አገር አምኖባቸው እንግዲህ አገር እየመሩ ነው ያሉት። አንተ ግን አሁን እነሱ የሚያምኑትን እምነት ምን ስትል ትጠራዋለህ? አክራሪነት ስትል ትጠራዋለህ። ዳንኤል ክብረት ትምህርት እያስተማረ ስለ ንጉሥ ነጃሺ አስመልክቶ የሚከተለውን ንግግር ተናግሯል። እስቲ አድምጡት።
ንጉሥ አርማህ ግን ወደ ሀገሩ ለመጠለል የመጡትን ማናቸውንም አሳልፎ እንደማይሰጥ በመወሰኑ በሰላም ለመኖር በቁ። አንዳንድ የእስላም አክራሪዎች እንደሚያናፍሱት ንጉሥ አርማህ ወደ እስልምና አልገባም። እንደ እስልምና አክራሪዎች አባባል ከስምንቱ መካከል መቀበሉን ያስታወቀ ኢትዮጵያዊ አልነጃሺ ብቻ ነው ይላሉ። ለዚህ እንደ ማስረጃ የሚጠቅሱትም ነጃሺ ሲሞት መሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው።
ስለዚህ እነዚህ ዳንኤል ክብረት ከተናገራቸው ንግግሮች ውስጥ የሚቀጥሉትን ነጥቦች አንስተን ጥያቄውን ጥያቄ እናነሳበታለን፣ መልሱን ደግሞ መልስ እንሰጣለን። ምን ሲል ጀመረ ንግግሩን? ንጉሥ አርማ ግን ነጃሺ ማለት ነው ወደ ሀገሩ ለመጠለል የመጡትን ማናቸውንም አሳልፎ እንደማይሰጥ በመወሰኑ በሰላም ለመኖር በቁ። ማን? ሙስሊሞች ሊል ነው። ጥሩ፣ እኛ ውለታ አንረሳም። ነጃሺ ማለት ፍትሃዊ መሪ የነበሩ፣ ክርስቲያን የነበሩ፣ ከዛስ በኋላ እስልምናን የተቀበሉ ናቸው ነው የምንለው። እንመጣበታለን ለወደፊት ዝርዝሩን። እዚህ ጋር አንድ ማንሳት መፈልገው ዋና ነጥብ አለ። ዳንኤል ክብረት ጋርም ይሁን አብዛኛው ክርስቲያን ጋር አንድ የሚታሰብ አስተሳሰብ አለ። እስልምና ነቢዩ መሐመድ ይዘውት የመጡት አዲስ ሃይማኖት ነው ብለው ይገምታሉ። አትሳሳቱ። እኛ ሙስሊሞች ምን እንላለን? እስልምና የነቢያት ሁሉ ሃይማኖት ነው። አንድ ብቸኛውን ፈጣሪ በብቸኝነት ማምለክ፣ በሱ ላይ ማንኛውንም ፍጡር አለማጋራት፣ አለማሻረክ ነው የምንለው። ይሄ ነው እስልምና ማለት። በዚህም የተነሳ እስልምና የአዳም ሃይማኖት ነው፣ የኖህ ሃይማኖት ነው፣ የአብርሃም ሃይማኖት ነው፣ የነ ኢዮብ ሃይማኖት ነው፣ የነ ሰለሞን ሃይማኖት ነው፣ የነ ዳዊት ሃይማኖት ነው፣ የነ ሙሴ ሃይማኖት ነው፣ የነ ኢየሱስ ሃይማኖት ነው። በመጨረሻም ደግሞ የነዚህ ሁሉ ነቢያት ወንድም የሆኑት ከእስማኤል ዘር የተገኙት ማን የሚባሉት ነቢዩ ሙሐመድ የሚባሉት አረቢያ ፔንሱላ ላይ መልእክት ይዘው መጡ። ከሳቸው በፊት እንደነበሩት እንደነ ኢየሱስ፣ እንደነ ሙሴ፣ እንደነ ሰለሞን፣ እንደነ ዳዊት፣ እንደነ ኢዮብ፣ እንደ ሌሎቹ ማለት ነው፣ እንደነ ሳሙኤል። ከዛ ያን መልእክት መተግበር ሲያቅታቸው የመጽሐፍቱ ባልተቤቶች ተብለው የሚጠሩት የሁዳ የሙሴ ተከታዮች፣ ነሷራ የኢየሱስ ተከታዮች ስለነበሩ ፍትሃዊ የሆነ የማይበድል መሪ አለ፣ ሂዱ ወደሱ አትበደሉም ብለው ወደ ማን ላኩ? ወደ ነጃሺ ላኩ። ነጃሺ በዛ ሰዓት የክርስትና እምነት ተከታይ ነበር። ውስጡ ያለው መልእክት ተነበበለት። ስለማን? ስለተከበረችው ስለተቀደሰችው ድንግል ጥብቅ ስለሆነችው ማርያም ብላችሁ የምትጠሯት መርየም ብለን የምንጠራት ኢትዮጵያ ላይ ነው አይደል እየኖርን ያለነው? መርየም የሚባለውን ስም አትሰሙትም? ስለምናከብራት ስለምንወዳት ያቺ ድንግል የሆነች የተጠበቀች የኢየሱስ እናት የሆነች ናት። እናንተ ምን ትላላችሁ? ኢየሱስ ጌታ ነው ትላላችሁ። እኛ ምን እንላለን? ኢየሱስ ደግሞ ነብይ ነው እንላለን። ስለዚህ የመጀመሪያ ነጥብ ነው ማለት ነው። ሁለተኛ ምን አልክ ዳንኤል ክብረት? አንዳንድ የእስላም አክራሪዎች እንደሚያናፍሱት ንጉሥ አርማ ወደ እስልምና አልገባም አልክ። ጥሩ። አሁን እዚህ ጋር ከባባድ ጥያቄዎች ሊመጡብህ ነው ዳንኤል ክብረት። አንደኛ፣ አንተ Islamic study ላይ አይደለም የሰራኸው፣ ስለ ኦርቶዶክስ ነው ያጠናኸው። አንድ ሰው ስለ እስልምና ለመናገር ስለ እስልምና ጠንቅቆ ማወቅ አለበት። አንድ። ሁለተኛ፣ አክራሪ፣ አሸባሪ የሚሉትን ቃሎች እስልምና ነው ፍርድ ሊሰጥባቸው የሚገባው። ለምሳሌ አልቃኢዳ፣ ዳኢሽ፣ አይኤስአይኤስ የሚባሉት አሸባሪ ናቸው ያልነው ሲአይኤም አይደለም፣ ኤፍቢአይም አይደለም፣ ኦርቶዶክስ church ም አይደለም። በመጀመሪያነት አሸባሪ መሆናቸውን ፍርድ የሰጠባቸው እስልምና ነው። ለምን? በእስልምና መካሄድ የሌለበትን አካሄድ ስለሚሄዱ።
ስለዚህ አንተ ያለኸው የት ነው? ኦርቶዶክስ ሃይማኖት ላይ ነው። ስለ እስልምና ገብተህ ስለማታውቀው ነገር ገብተህ ምን ልትሰጥ ነው? ፍርድ ልትሰጥ ነው። ያውም ፍርድ አሰጣጥህ ሳያውቁ ነው ምናምን ሳይሆን አክራሪ ናቸው ብለህ label አድርገህን ጀመርክ ማለት ነው። አንዳንድ የእስላም አክራሪዎች እንደሚያናፍሱት ንጉሥ አርማ ወደ እስልምና አልገባም አልክ። አንደኛ፣ ዓለም ላይ ከ1.7 ቢሊየን በላይ የእስልምና ተከታዮች አሉ። ሁሉም ማለት ነው በአንድነት የነብዩ ሙሐመድን ነብይነት የተቀበለ በጠቅላላ ከሳቸው የተገኘውን ንግግርም ይሁን ተግባር ይቀበላል። በዛም ነው የነብዩን መልእክተኝነት እናምናለን የምንለው። ስለዚህ ነብዩ አልነጃሺ ላይ ስለሰገዱበት ምንድነው ማለት ነው? ሁሉም ሙስሊም ያለምንም ልዩነት የነጃሺን የንጉስ አርማን ምን እስላምነት ይቀበላል እንጂ አንተ እንደምትለው አክራሪዎች እንዳልካቸው አይደለም። አክራሪዎች የሚለውን ቃል በሰፊው እንመጣበታለን፣ ከባድ አባባል ስለሆነ። ስለዚህ ያለ እውቀትህ ብይን ሰጠህ ማለት ነው። ይሄ ደግሞ ያስጠይቅሃል። እንደ እስልምና አክራሪዎች አባባል ከስምንቱ መካከል ስምንቱ እነማን ናቸው? ነብዩ መልእክት የላኩባቸው ማለት ነው። ወደ ሮሙ ንጉስ ተልኳል፣ ወደ ፋርሱ ንጉስ ተልኳል፣ ወደ ተለያዩ ንጉሶች ተልከዋል። ስለዚህ እንደ እስልምና አክራሪዎች አባባል ብለህ ጀመርክ። ከስምንቱ መካከል መቀበሉን ያስታወቀው ኢትዮጵያዊው አልነጃሺ ብቻ ነው ይላሉ አልክ። ለዚህም እንደ ማስረጃ የሚጠቅሱትን ነጃሺ ሲሞት ሙሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው አልክ። አሁን ከባባድ ስህተቶችን ነው የፈጸምከው እዚህ ጋር። አንደኛ፣ እኛ ለምሳሌ እምነታችንን የምናውቀው እኛ ነን። ነጃሺ ሙስሊም ነው ስንል ሙስሊም አይደለም ካልክ ምንድነው የምታመጣው? History ን ታመጣለህ። ሙስሊሞች ሙስሊም ነው ቢሉም ነጃሺን፣ እኛ ክርስቲያኖች ግን ሙስሊም አይደለም እንላለን። ምክንያቱም እዚህ መጽሐፍ ላይ ባገኘነው፣ እዚህ መጽሐፍ ላይ ባገኘነው ትላለህ። ያኔ ስህተት ውስጥ አትገባም። ለምን? የራስህን የሃይማኖት reference ተጠቅመህ ነው የተናገርከው። እዚህ ጋር ግን ይሄን እምነት የሚያምኑ ሰዎችን ምን አድርገህ ተናገርክ? አክራሪ ስትል ጠራሃቸው። አክራሪ፣ አሸባሪ የሚሉትን ቃሎች አሁን አሁን በጣም ደጋግመን እየሰማናቸው ነው። አንድ ሰው ኢትዮጵያዊ ነኝ ካለ በኋላ ሃይማኖቱን ይዞ ሲኖር ጴንጤውን አሸባሪ አትሉትም፣ ካቶሊኩን አሸባሪ አትሉትም። ሙስሊሞች ጋር ሲመጣ ጥያቄ ይመጣል። አክራሪ፣ አሸባሪ ለምን ይነሳሉ እነዚህ ጥያቄዎች? አንተ ተምርሃል የተባልክ፣ ዩኒቨርሲቲ ላይ የምታስተምር፣ lecture ኦች የምትሰጥ ብለህ ብለህ የኢትዮጵያ ጠቅላይ ሚኒስቴር አማካሪ የሆንክ ሰው ነህ። 1.7 ቢሊየን ህዝብ ይሄንኑ እምነት እያመነ ሁሉንም አክራሪ ብለህ label አደረካቸው። አንዳንድ ብትልም ሁሉም ይሄ ስለሆነ እምነታቸው ምን አስያዝክ ማለት ነው? ሁሉንም አክራሪ ብለህ ፈረጅካቸው። የነጃሺ ሙስሊምነት እኮ እናንተው ራሱ ለዘብተኛ የምትሏቸው በጣም በሚገርም ሁኔታ እስልምናችንንም ገብታችሁ መከፋፈል ጀምራችኋል። ምን ስትሉ ነባሩ እስልምናና አክራሪው እስልምና የሚባሉ ወሬዎችም እየሰማን ነው። ነባሩ እስልምና የሁሉም ነቢያት እስልምና ማለት ነው። ምን ስትሉ እኮ እየሰማን ነው። አብሮ በመኗኗር የማያምኑት ጽንፈኞቹና አክራሪዎቹ ከመጡ እንጂ የድሮ ሙስሊም አብሮን ታቦት አስገብቶ አልሐምዱሊላህ ታቦታችን በሰላም ገባ ይል ነበር የሚባሉ አባባሎች እየሰማን ነው። ሙስሊሙን የማስጨነቅ ስራ። አንድ ፕሮቴስታንት ታቦት ባይሸኝ ማንም አይቃወመውም። ሙስሊሙ ግን ታቦት ካልሸኘህ እኛ የምንፈጽመው የሃይማኖት ተግባር ላይ አብረህ ከሌለ ምን እየተባለ ነው? አክራሪ ነህ እኮ፣ አሸባሪ ነህ፣ በመቻቻልና አብሮ በመኗኗር አታምንም እየተባለ ነው። No፣ በፍጹም ሊባል አይገባው። ለምሳሌ አንተ ከላይ ዳንኤል ክብረት ምን ብለሃል? ለዚህም እንደ ማስረጃ ከሚጠቅሱትም ነጃሺ ሲሞት ሙሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው አልክ። መሐመድ ብለህ ነው የጠራኸው። የእስላሞች ነብይ ነብዩ ሙሐመድ ብለህ አልጠራህም። እኛ ግን አይከፋንም። ለምን? መጀመሪያውኑም አንተ በሙሐመድ አታምንማ። አንተ የምታምነው በማን ነው? በሙሴ ነብይነት፣ ኢየሱስን ጌታ ነው ብለህ ነው የምትቀበለው። ስለዚህ እኛ በምናምነው እመኑ ብለን እስካላስገደድናችሁ ድረስ ቤተክርስቲያን አጽዱ አትበሉን፣ መስጂድን ማጽዳት አይጠበቅባችሁ። እናንተም በሃይማኖታችሁ እኛም በሃይማኖታችን። ይሄ ነው ምን ማለት ለአንድ አገር በጋራ ሁሉም በየእምነቱ የራሱን መኖር ማለት። ከዛ ውጭ ሰውን እያስጨነቁ እናንተ በምትፈልጉት መንገድ ማይሰራን አክራሪ አሸባሪ ትሉታላችሁ። ስለዚህ ዳንኤል አየህ ራስህን ምን ያህል አደጋ ውስጥ እንደጣልክ። አክራሪ ብሎ መጥራት ምን ማለት ነው? እኛ አሁን አፋችንን ሞልተን ተሐድሶ እኮ ከተዋህዶ ልጆች ይበልጣል፣ ተዋህዶዎች ማለት እኮ እንደዚህ ናቸው ብለን እናውቃለን? አናቅም። እኛ በእናንተ የቤት ውስጥ ጉዳይ ላይ እንደማንገባባችሁ እናንተ ምን አታደርጉ? እኛ ሃይማኖት ውስጥ ገብታችሁ ነባሩ እስልምና ይሄ ነው፣ አዲሱ መጤው እስልምና ይሄ ነው አትበሉን። እናንተ አታውቁትማ። ነባሩ የቱ ነው? መጤው ይሄ ነው። ፍትህ ፍርድ ሊሰጥበት የሚገባው ማን ነው? እስልምና ራሱ ነው ማለት ነው። ስለዚህ ዳንኤል፣ አንተ የጠቅላይ ሚኒስቴሩ አማካሪ ሆነሃል። እንግዲህ ከ40 ሚሊዮን ሙስሊም በላይ እንዳለ ኢትዮጵያ ውስጥ ይታወቃል። ሁሉንም አክራሪ ብለህ አፍህን አውጥተህ የኢትዮጵያ ሙስሊም አክራሪ ነው ባትልም አክራሪ ብለህ የፈረድካቸው ሰዎች በጠቅላላ ኢትዮጵያ ውስጥም ያሉት ይሁን ዓለም ላይ ያለው even አብረሃቸው የምትሰራው ምክትል ጠቅላይ ሚኒስቴሩ አቶ ደመቀ መኮንን ነጃሺ ሙስሊም ነው ብለው ነው የሚያምኑት። አንተ ግን እንዲህ አይነት እምነት ያላቸውን ሰዎች አክራሪ ሙስሊሞች ብለህ ፈርጀሃቸዋል ማለት ነው። ስለዚህ ምን ይጠበቃል ካንተ? መቼም ሰው ስህተቱን ማረም የመሰለ ነገር የለም። ስህተቱን የሚያርም ሰው ትልቅ ሰው ነው። ኢየሱስ ብለዋል ተብሎ የሚነገር ነገር አለ። The truth shall set you free፣ እውነት ነፃ ያወጣሃል ተብሏል። እውነቱን ነፃ ያወጣህ ዘንድ ምን አድርግ? ትላንት ይህን ትምህርትህን ለኦርቶዶክስ ልጆች እንዳሰራጨኸው፣ ምክንያቱም ይሄ ንግግር አክራሪ የሚለው የኦርቶዶክስ ልጆች ልብ ውስጥ ምን ሊዘራ እንደሚችል አንተም ታውቀዋለህ። ስለዚህ ምን አድርግ? ይቅርታ ጠይቅ። ይህ ነገር ስህተት ነው፣ ሙስሊሞች በጠቅላላ እንዲህ ብለው ነው የሚያምኑት። እኛ ግን በል ብትፈልግ ነጃሺ ንጉስ አርማ ሙስሊም አይደለም ነው የምንለው ማለት ትችላለህ። ሚሉትን ግን አክራሪ ብለህ መፈረጅ አትችልም። ዓለም ላይ ያለው ሙስሊም በጠቅላላ እንደዛ ስለሆነ። በዚሁ አንድ ቅሬታዬን ልናገር። ኦርቶዶክስ እንደመሆንህ እንዲህ አይነት አስተሳሰብ ያላቸውን ሰዎች አንተ ማታምንበት ከሆነ እስቲ ምከራቸው። ምን ብለህ? ወለድ አልባ ባንክ፣ እስላማዊ ባንክ ተመሰረተ ሲባል የተከፉ ቄሶች ነበሩ። በጣም አዝናለሁ፣ በጣም አዝናለሁ። ለምን ወለድ መብላት በአዲስ ኪዳን በብሉይ ኪዳን ክልክል ነው አይደለም? ክልክል ነው። ክልክል ከሆነ ባንክ ሄዳችሁ ከምታስቀምጡ፣ ወለድ ከምትበሉ፣ ወለድ ከምታበሉ ሙስሊምም ይሁን እስላማዊ ባንክ ብሎ ከከፈተ እኛ ወለድ ፈጣሪያችን በብሉይ ኪዳንም በአዲስ ኪዳንም ላይ ስለከለከለን ብላችሁ ብታስቀምጡ ምን ትሆኑ ነበር? እኛ ሙስሊሞች አንድ ነገር ልንገርህ። ሆቴል ቤት ተከፈተን በል ለምሳሌ የአንድ ኦርቶዶክስ ቢሆን ያ ሆቴል መታወቂያ አሳይታችሁ ነው የምትገቡት። ዝሙት እኔ ጋር አይፈቀድም፣ የባልና የሚስት ሰርተፍኬት ይዞ ያልመጣ እኔ ሆቴል ማደር አይችልም ቢል ሙስሊሞችን በጠቅላላ እዛ ኦርቶዶክስ የከፈተው ሆቴል ላይ ተደርድረው ታያቸው ነበር። ለምን? በጽድቅ ነው የሚያዘው ያለው፣ ከመጥፎ ነገር ነው እየከለከለ ያለው። እኔ ግን ኢትዮጵያ ውስጥ ያለው ነገር ግራ እየገባኝ ነው። ስለዚህ ዳንኤል ክብረት እስቲ ቆም ብለህ አስብ። እንዲህ አይነት አስተሳሰብ ያላቸውንም ሰዎች ስለ አገር አይደል እየታሰበ ያለው? አገር እየፈረሰ ነው። ይሄንን መጥፎ ንግግርህን አስተካክለው። አንተ ተሳስተህ ሰዎችን አታሳስት። ሌሎች ይህንን ትምህርት የምትሰሙ ክርስቲያኖች ሆይ እኛ ሙስሊሞች በጠቅላላ ዓለም ላይ ያለን ነጃሺ ሙስሊም ነው እንላለን። ምንን ይዘን? ከቁርአን ጎን ለጎን ያለው የነብዩ አስተምሮት ይባላል፣ ሐዲስ ይባላል። እሱም ማስረጃ ይዘን እኛ ሙስሊሞች ነጃሺ ሙስሊም ነው ስላልን አክራሪ ልንባል አይገባንም። ኢትዮጵያ ውስጥ እኮ ኖረን አየነው አይደል? እንደ ጎረቤት ተኗኑረን በችግር ተረዳድተን በሰላም ኖረን አየነው። ዛሬ ግን እንደዚህ የጥላቻ ቃልን የሚዘሩ ሰዎች አሉ ማለት ነው። ስለዚህ አላሁ ሱብሓነሁ ወተዓላ የፍጡራን ሁሉ ፈጣሪ አገራችንን ሰላም ያደርግልን፣ ከገባንበት መከራ ያውጣን። የዛሬውን ትምህርቴን በዚህ ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።